የቪክቶር ኦሲምሄን አስገራሚ አዲስ ዜና፣ የሲሞን አዲንግራ የዝውውር ጉዳይ፣ የአዴሞላ ሉክማንን በተመለከቱ እየወጡ ያሉ መረጃዎች እና ከነ ኤዲ ኒኪታ፣ አሮን ራምስዴል፣ ጃኮብ ኪዮር እና የሚኬል ሜሪኖን ከዝውውር ጋር የተያያዙና ሌሎች አሪፍ መረጃዎችና ዜናዎችን ይዤላችሁ ቀርቤያለሁ። እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዴት አላችሁ? አብሬያችሁ ያለሁት ፀሐዬ ነኝ። ወደ መጀመሪያው መረጃ ልለፍ። የኤዲ ኒኪታ ወደ ኖቲንግሃም ፎረስት ሊያደርገው የነበረው ዝውውር መቋረጡን እነ ዴቪድ ኦርንስቴን መረጃውን ካጋሩ በኋላ ያው ዝውውሩ የተደናቀፈበት ምክንያት በተመለከተ የተለያዩ መረጃዎች እየወጡ ናቸው። ያው በክለባችን እና በኖቲንግሃም ፎረስት መካከል በ30 ሚሊዮን ፓውንድ ኒኪታን ለማዘዋወር ተስማምተው የነበሩ ቢሆንም ኒኪታ በደሞዝ እና ለኤጀንቶቹ በሚከፈል የኮሚሽን ጉዳይ ባለመስማማታቸው ዝውውሩ ተቋርጧል። ያው እነሱ ወደ ሳንቲያጎ ሄሚኔዝ ፊታቸውን አዙሯል እየተባለ ነው የኖቲንግሃም ፎረስቶች። አሁን የኤዲ ኒኪታ ፈላጊ ሆነው የቀረቡት ክሪስታል ፓላሶች ናቸው። ያው ከዚህ በፊት የአርሰናል legend የሆነው ኢያን ራይት ከአርሰናል ወደ ክሪስታል ፓላስ ያደረገውን ዝውውር ያው አሁን ኒኪታ ሊደግሞ ይመስላል። አርሰናል ያው ኤዲ ኒኪታን በተመለከተ ልጁ እንደሚወጣ የተረጋገጠ ጉዳይ ነው። አሁን መረጃዎች እንደሚያጋሩን ከሆነ ወይም እንዳየነው መረጃ ከሆነ ክሪስታል ፓላሶች በግዴታ ግዢ፣ በውሰት በግዴታ ግዢ ሊወስዱት ነው ፍላጎት አላቸው እየተባለ ያለው። ሌላኛው መረጃችን ጃኮብ ኪዮርን ይመለከታል። ያው ከአርሰናል ከቦሎኛ ጋር ጥሩ ግንኙነት አለው። በተለይ በሪካርዶ ካላፊዮሪ እና በታኬሂሮ ቶሚያሱ ዝውውር ጉዳይ ላይ አሁን ጃኮብ ኪዮርን ለመውሰድ ወደ 20 ሚሊዮን ዩሮ አካባቢ አርሰናል ይፈልጋል ከጃኮብ ኪዮር ዝውውር። ቦሎኛዎች በውሰት በአማራጭ ግዢ ለመውሰድ ጥያቄ አቅርበዋል እየተባለ ነው። አርሰናል ጥያቄውን አልተቀበለም የሚል መረጃዎች እየወጡ ናቸው። የተለየ መረጃ ሊኖር ይችላል ወይም የተለየ ነገር ይፈጠራል ብለን እናስባለን። በእርግጠኝነት ግን ጃኮብ ኪዮር በዚህ ክረምት አርሰናልን ይለቃል እየተባለ ነው። ሌላኛው አሮን ራምስዴልን የተመለከተ መረጃ ነው። ያው በዚህ ክረምት አሮን ራምስዴል ወደ ተለያዩ ክለቦች ይሄዳል የሚል ጥያቄ ቢቀርብም በቅርብ በጣም ፈላጊ ሆኖ የቀርበው የነበረው በርንማውዞች የቼልሲውን ስፔናዊን በረኛ ኬፓን ለማስፈረም ከጫፍ ደርሰዋል። ስለዚህ በዚህ ሰዓት በእንግሊዝ ውስጥ አሮን ራምስዴል ፈላጊ ሆኖ የቀረው ወልቭስ ብቻ ነው። ያው ጆሴ ሳን በዚህ ክረምት ያጡታል ተብሎ ይታሰባል። ከዛ አንጻር አሮን ራምስዴልን ለመውሰድ 3 ሚሊዮን ፓውንድ የውሰት ውል አመታዊ የክፍያና አጠቃላይ ደሞዙን ለመክፈል ወልቭሶች ጥያቄ ያቀረቡ ቢሆንም አርሰናል እስከ 5 ሚሊዮን ፓውንድ ይፈልጋል እየተባለ ነው። እነዚህ ነገሮች ሊቀየሩ የሚችሉበት እድል ስለሚኖር መረጃውን እንዳገኘን ቶሎ ቶሎ ለእናንተ ለማጋራት እንሞክራለን። በተጨማሪም የሚኬል ሜሪኖን ዝውውር በተመለከተ ሚኬል ሜሪኖ officially የአርሰናል ተጫዋች መሆን ብቻ ነው የቀረው። ያ ማለት ከነ ኤዱና አርቴታ ጋር ማሊያ ይዞ ያው እየፈረመ ፎቶ መነሳት ነው የሚቀረው እንጂ ምንም የሚቀረው ነገር የለም። አንዳንድ ማለቅ የሚገባቸው ጉዳዮች ስላሉ ከዛ አንጻር ይመስለኛል እስካሁን የቆየው። አርሰናል በዚህ በ profit and sustainability rule ህግ ላይ በጣም ጠንቃቆች ናቸውና ጠበቃዎቹ፣ የፋይናንስ አማካሪዎቹ ሁሉም ነገር በስርዓት እየሰሩት እንደሆነና በዚህ 2 ቀን ውስጥ የሚኬል ሜሪኖ officially የአርሰናል ተጫዋች ሆኖ ይተዋወቃል ተብሎ ይጠበቃል። አድማጭ ተመልካች ቤተሰቦቻችን፣ እናንተ ወደ አደረሳችሁን አስተያየት እስቲ እንለፍ። ጸደቀ ማንደፍሮ አንድ አጥቂ ካስፈረመ አሪፍ ነው ብሎናል። ሻምበል ገብረ ዮሐንስ መረጃችሁ ጥሩ ነው ቀጥሉበት ብሎናል። ፍሬዎት ታደሰ ደግሞ ዊሊያምስ እና ኦሲሚሄን ቢፈርሙ አሪፍ ነው ብላናለች። ጆን አስቻለውም የራሱን አስተያየት አጋርቶናል። ሙሉዓለም አመኑ ከዊሊያምስ፣ ከጎይኮሬሽ እና ከኦሲሚሄን አንድ አጥቂ በግዴታ ማስፈረም አለብን እያለ ነው። ሳሚ ሮቢ ደግሞ አርቴታ የሚያዘዋውራቸው ልክ እንደነ ዴክላን ራይስ ነው። ሁሉ ነገር ከሚዲያ ውጭ ነው። እንደኔ ግምት ከአስቶን ቪላ ጨዋታ በኋላ አይቶ አንድ ጨራሽ አጥቂ ያስፈርማል ብሎናል። አይሳክ ኡስማን፣ ሰመሙ ተስፋዬና መሳይ አርአያ ለሰጣችሁን አስተያየት በጣም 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 እናመሰግናለን። ውድ የቻናላችን ቤተሰቦች ቻናሉን ያው like፣ share ማድረጉን አትርሱ። አዳዲስ መረጃዎችን በምንለቅበት ሰዓት ላይ በፍጥነት እንዲደርሳችሁ subscribe ማድረጉንም ያው አብራችሁ ቀጥሉበት ለማለት ፈልጋለሁ። ወደ መረጃዎቻችን እንለፍ። የብራይተን ሆቭ አልቢዮኑ ሲሞን አዲንግራን በተመለከተ በቻናላችን ከዚህ በፊት ዜና መስራታችን ይታወሳል። ያው ሲሞን አዲንግራ በቀደም ብራይተኖች ማንቸስተር ዩናይትድን 2-1 ባሸነፉበት ጨዋታ ላይ ያቺ ለጃኦ ፔድሮ የምትገርም cross ያደረገ ልጅ ነው። አሁን እየወጡ ያሉ መረጃዎች ክለባችን ከብራይተን ጋር የመጀመሪያ ደረጃ ንግግሮች እንደጀመረ፣ የመጀመሪያ ደረጃ ንግግሮች ሲባሉ የተጫዋቹን አጠቃላይ ዋጋ፣ ከጤና ጋር የተያያዙ ነገሮችን እና ልጁን ለማናገር የብራይተን ፍቃድ ስለሚያስፈልግ ከዚህ ጋር አርሰናል ከዚህ ጋር በተያያዙ ከብራይተኖች ጋር የመጀመሪያ ደረጃ ንግግሮች እንደጀመሩና ልጁም ወደ ኤምሬትስ የመምጣት ከፍተኛ ፍላጎት እንዳለው፣ ነገር ግን ያው ብራይተኖች ይታወቃሉ፣ ከፍተኛ ሂሳብ ሊጠይቁ ይችላሉ ተብሎም እየታሰበ ነው። በእኔ ግምት ሲሞን አዲንግራ በጣም ለአርሰናል በጣም የተሻለ ተጫዋች፣ የጋብሪኤል ማርቲኔሊ ሊያነቃው የሚችል ተጫዋች ነው ብዬ አስባለሁ። ልጁ በሁለቱም ክንፎች መጫወት ይችላል። Dribble ያደርጋል፣ cross ያደርጋል። በተለይ በዚህ በግራ በኩል እንደ ማርቲኔሊ ወደ ውጭ ሳይሆን dribble የሚያደርገው ወደ ውስጥ ነው እና ይሄ ለአርሰናል ትልቅ ልዩነት ፈጣሪ ነው ብዬ አስባለሁ። ከዛ ውጭ ግን የጋብሪኤል ማርቲኔሊ የወረደውን አቋም ያነቋል ብዬ አስባለሁ። ፉክክር ሲኖር እዛ ቦታ ላይ ያው ሊያንድሮ ትሮሳር እድሜውም ከመግፋቱ አንጻር አርቴታ ይህንን ነገር በአግባቡ manage ያደርገዋል ብዬ አስባለሁ። እና የሲሞን አዲንግራን በተመለከተ አርሰናሎች ከብራይተን ሆቭ አልቢዮን ጋር የመጀመሪያ ደረጃ ንግግር ድርድር ተጀምሯል እየተባለ ነው። ያው ዝውውሩ አርብ ከሌሊቱ 6 ሰዓት ከመጠናቀቁ አንጻር በቶሎ ቶሎ ቶሎ ጉዳዮች ሊቀያየሩ ይችላሉ ብለን እናስባለን። በተቻለ መጠን ለእናንተ ለቤተሰቦቻችን መረጃዎችንም ቶሎ ለማድረስ እንሞክራለን። ሌላኛው መረጃ ፋብሪዚዮ ሮማኖ በፖድካስቱ ያጋራው ነገር ነው። ፋብሪዚዮ ሮማኖ በፕሌይባክ ፖድካስቱ ላይ ያለው ምንድን ነው? መድፈኞቹ ወደ ዝውውሩ መዝጊያ አካባቢ አጥቂ ሊያስፈርሙ እንደሚችሉ ተናግሯል። በአርሰናል አጥቂ የማስፈረም ፍላጎት እንዳለና ኒኮ ዊሊያምስ ግን እንዳልሆነ ተናግሯል ፋብሪዚዮ ሮማኖ። እኔ ደግሞ ያገኘሁት መረጃ ምን ይላል? ያው ኒኮ በቤተሰቡም ሆነ በኤጀንቶቹ ከቢልባኦ እንዲለቅ ፍላጎት እንደሌላቸው እና በዛው በቢልባኦ እንዲቆይ እንደመከሩት በመናገር በዚህ ሰዓት ኒኮ ዊሊያምስ ከስፔን እንደማይወጣ መናገር ይቻላል። ያው እንደኔ ኒኮ ዊሊያምስ በብቃቱ ላይ ትልቅ ቁማር ነው የቆመረው ብዬ አስባለሁ። በቀደም አትሌቲክ ቢልባኦ ከባርሴሎና በነበራቸው ጨዋታ በተሸነፉበት ቢልባዎች የልጁ ብቃት ከክለቡ ከ squad ኡ በላይ ነው። ራሱን ማሳደግ ወደሚችልበት ትልቅ ክለብ ሊሄድ ይችል ነበረ። ግን ያው እንደ ወንድሙ እንደ ኢናኪ ዊሊያምስ እዛው ተቀብሮ እንዳይቀር ያሰጋል። ዞሮ ዞሮ ክለባችን አጥቂ ማስፈረሙ የማይቀር ጉዳይ ነው። ለደጋፊዎቻችን መናገር የምንችለው፣ እንደ ደጋፊ ማውራት የምችለው አጥቂ ማስፈረማችን የማይቀር ጉዳይ ነው። ከዚህ ጋር የተያያዘ የኦሲምሄንን አስገራሚ መረጃ ላካፍላችሁ። የዚህ ክረምት አወዛጋቢ የዝውውር ጉዳይ የቪክቶር ኦሲምሄን ጉዳይ ነው። ቼልሲ ኦሲምሄንን ለማዘዋወር ያደረገው ጥረት ኦሲምሄን በጠየቀው ከፍተኛ ደሞዝ ምክንያት እንዳልተሳካ ዘሰን ተነባቢው የእንግሊዝ ጋዜጣ ዘግበዋል። ኦሲምሄን ቼልሲን የጠየቀው ወደ 500 ሺህ ፓውንድ ደሞዝ ነው እየተባለ ነው ያለው። የፉትቦል ለንደኑ ጸሐፊ አይዛክ ሴሎቻን ደግሞ ኦሲምሄን በአርሰናል የተረጋጋና የሻምፒየንስ ሊግ ውድድር ላይ መገኘት የአርሰናል ፕሮጀክት እንዳሳመነውና አርሰናል ተመራጩ እንደሆነ የኦሲሚሄን ማለት ነው። ነገር ግን እንደተባለው ዘሰን እንደዘገበው የጠየቀው ደሞዝ እውነተኝነት ካለውና በጣም የተጋነነ ከሆነ አርሰናሎች ከዝውውሩ ራሳቸውን ሊያርቁ ይችላሉ የሚል መረጃን ነው በፉትቦል ለንደን ላይ የጻፈው። ያው ናፖሊ ያለ ኦሲምሄን ፍቃድ ከሳውዲ ፕሮሊግ ክለብ ከአልሃሊ ጋር በ75 ሚሊዮን ዩሮ ሊሸጠው በክለብ ደረጃ ተስማምተው የነበሩ ቢሆንም ጣሊያናዊው የዝውውር ዘጋቢ ኒኮሎ ሻይራ እንዳጋራው መረጃ ከሆነ ኦሲምሄን በአልሃሊ ፕሮጀክት እንዳላመነበትና አሁንም እድሜው ገና 25 ዓመት ከመሆኑ አንጻር በአውሮፓ መቆየት እንደሚፈልግ፣ የሱ ምርጫ የሆኑት የፔዤ፣ የአርሰናልና የቼልሲ ሁኔታን እያየ እንደሆነ፣ ግን ያው ቼልሲ እንደተባለው የተጠየቀው ደሞዝ ከፍተኛ ከሆነ ያው የፔዤን እና የአርሰናልን ሁኔታ እያየ እንደሆነ ነው እየተገለጸ ያለው። ያው ኦሲምሄን ግዴታ ሆኖበት ወደ አልሃሊ የሚሄድ ከሆነ ግን የጠየቀው ደሞዝ በጣም ከፍተኛ እንደሆነ፣ ከዛም በኋላ ደግሞ ከአንድ ዓመት በኋላ ሊተገበር የሚችል የመልቀቂያ ዋጋ ባለው ስምምነት ብቻ ሊሄድ ነው የሚልም መረጃ አግኝተናል እኛ ራሳችን። እንደዛ ከሆነ በጣም ኦሲምሄን ወደ ሳውዲ ፕሮሊግ በግዴታ ነው ሊሄድ የሚችለው ማለት ነው። እንደኔ ግምት ቼልሲ ከኦሲሚሄን ጀርባ ከናፖሊ ጋር ያለ ፍላጎቱ በውሰት ወይም በቅያሪ መልክ ለመውሰድ ጥረት አድርገው ነበረ ከሮሜሉ ሉካኩ ጋር። ይሄ በጣም አበሳጭቶታል ኦሲሚሄንን። ስለዚህ ቼልሲን ከዝውውሩ ለማራቅ የተከተለው ዘዴ ሊሆን ይችላል ብዬ አስባለሁ። የጠየቀው ደሞዝ በጣም ከፍተኛ በመሆኑ አንጻር ወዲያው ነው ቼልሲ ከራሱን ያራቀው ማለት ነው። እንግዲህ ፋብሪዚዮ ሮማኖ ያጋራን መረጃ አለ። አርሰናል አጥቂ ለማስፈረም ፍላጎት አለው የሚል። ኦሲምሄን በጣም አሁን በጣም እንትኑ ላይ climax ኡ ላይ ደርሷል የኦሲሚሄን ዝውውር። ከዚህ አንጻር ቪክቶር ኦሲምሄን የአርሰናል ንብረት ሊሆን የሚችልበት እድል አለ።
በእኔ ግምት ማለት ነው። በቀደም ከአስቶን ቪላ ጨዋታ ጋር ካየነው አርሰናል ውጤት ቀያሪ ተጫዋች bench ላይ የነበረው እኔ ያየሁት ነው ሊያንድሮ ትሮሳርድ ብቻ ነው። በጣም ያሳፍራል። ቪላ ተጫዋች ሲቀይር የነበረበትን መንገድ አይተናል። እነ በርክሌን ሲያስገባ፣ እነ ኢያን ማትሰንን ያስገባበት መንገድ፣ እነ ራምሲን ጨዋታ ለመቀየር ማለት ነው። እና የ squad depth ችግር እንዳለብን አሰልጣኝ super ሚኬል አርቴታም ከጨዋታው በኋላ ያመነው ነገር ነው። ከዚህ አንጻር የቪክቶር ኦሲሚሄን መምጣት እንደኔ በጣም የተቃረበ ይመስለኛል። እንደኔ ነው። የተለየ ነገር ሊኖር ይችላል። ያው የዝውውር ሁኔታዎች መረጃዎች ቶሎ ቶሎ ይቀያየራሉ። ከዛ አንጻር ለእናንተም ለቤተሰቦቻችን ቶሎ መረጃዎችን ለማጋራት እንሞክራለን። አሁን ግን የቪክቶር ኦሲሚሄን ጉዳይ ኒኮሎ ሻይራ እንዳጋራው ከሆነ ወደ ሳውዲ ፕሮ ሊግ የሚሄድ ፍላጎት እንደሌለው፣ በአውሮፓ መቆየት እንደሚፈልግ፣ አሁን የኦሲሚሄን ትክክለኛ ፈላጊ ወይም ደግሞ ዝውውሩን በንቃት እየተከታተሉ ያሉት የፔዤ እና አርሰናል ብቻ እንደሆኑ ያገኘነው መረጃ ያመለክታል። ወደ ሌላኛው መረጃ ልለፍ። ኮት ኦፍሳይድ ወደ አጋራው መረጃ ስወስዳችሁ አዴሞላ ሉክማንን ከአትላንታ ለማስፈረም እንቅስቃሴ ጀምሮ የነበረው ፔዤ በተጠየቀው ሂሳብ ውድነት ራሱን ከዝውውር ማውጣቱንና ሉክማንን ሲፈልጉት ለነበሩት አርሰናሎች ጥሩ አጋጣሚ እንደፈጠረ የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌንበርግ አጋርቷል። ፕሌንበርግ እንዳለው ሉክማን ወደ ፔዤ መሄድ ፍላጎቱ ቢሆንም ሁለቱ ክለቦች ባለመስማማታቸው ድርድሩ እንደቆመና አርሰናል እና የሉክማን ፈላጊ ሌሎች ክለቦች ጉዳዩን እየተከታተሉት እንደሆነ ዘግቧል። ያው የሉክማን ዝውውር ልክ እንደ ኦሲሜን አወዛጋቢ ባይሆንም የ26 ዓመቱ ናይጄሪያዊ ባለፈው season በአትላንታ ያሳየው ብቃት በብዙ ክለቦች አይን ውስጥ እንዲገባ እንዳደረገው ይታወቃል። እንደኔ እኔ እንዳየኋቸው መረጃዎች ከሆነ አሁንም አርሰናል ሉክማንን የማስፈረም እድል አለው። ግን አሁን ያው የሲሞን አዲንግራ ጉዳይ አለ፣ የአዶሜላ ሉክማን ጉዳይ አለ፣ እንደገና ደግሞ የቪክቶር ኦሲሜን። እኔ አሁን አርሰናል አራት ተጫዋች ያስፈልገዋል ባይ ነኝ። አንደኛው ራምስዴል ከወጣ ያው ጆሃን ጋርሻ ይመጣል ብዬ አስባለሁ። ከዛ ውጭ ግን ሶስት ተጫዋቾች ያስፈልጉታል። በከፍ ባለ ደረጃ የ squad depth ኣችንን ጨምረን ለፕሪሚየር ሊጉ ለየትኛውም ውድድር ለመዘጋጀት ከተፈለገ አርሰናል የተሻለ የፋይናንስ አቋም ላይ ነው ያለው ብዬ አምናለሁ። በተቻለ መጠን ተጫዋቾችን በማሳመን የሚደረገው የዝውውር መንገድ በጣም አሪፍ ነው። ከዚህ አንጻር እነዚህ ተጫዋቾች ወደ አርሰናል የመምጣት እድላቸው በጣም ከፍተኛ ነው ብዬ አስባለሁ። ያው የጃኮብ ኪዮርን እና ገንዘብ ጨምረውም እንስጥ የሚል መረጃም ከዚህ በፊት አጋርተናችሁ ነበረ፣ አዴሞላ ሉክማንን በተመለከተ ነው። ስለዚህ ያው አሁን ባሉት መረጃዎች፣ በአጠቃላይ እስካሁን ባጋሯችሁ የዝውውር መረጃዎች በተቻለ መጠን እውነተኛነታቸውን አጣርተን መረጃዎቹ የመፈጸም እድላቸው ከ50% ይሆናል ብለን ያመናቸውን ነው እስካሁን ለእናንተ ያቀረብነው። ውድ አድማጭ ተመልካች ቤተሰቦቻችን፣ የዝውውር ወቅቱ ሊዘጋ መቃረብ የመረጃዎቻችንን መቀያየር በፍጥነት እናንተ ጋር ሲደርስ የሆነ መረጃ ተቀይሮ ልታገኙ ስለምትችሉ ይህንን ከግምት ውስጥ እንድታስገቡልን እንፈልጋለን። እናንተን በተቻለ መጠን update ለማድረግ ጥረት እናደርጋለን። እስካሁን ከኔ ጋር ለነበራችሁ አሪፍ ቆይታ በጣም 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 አመሰግናለሁ። አሪፍ ቀን ለእናንተ ለአድማጭ ተመልካች ቤተሰቦቻችን ተመኘው። ሰላም፣ ቻው።